አመሰግናለሁ። ምን ይችል ቀደም ሲል እንደገለጽከው የተለያዩ ከተሞች ከንቲባዎች የአዲስ አበባ የኮሪደር ልማትን በዛሬው ዕለት ጎብኝተዋል። ከእሪ በከንቱ ተነስተው በመኮንን ድልድይ 4 ኪሎን ይዘው አምስቱ የኮሪደር አቅጣጫዎችን ጎብኝተዋል። የተጠናቀቁ የኮሪደር ልማት ቦታዎችንና እንዲሁም ደግሞ በመሰራት ላይ ያሉ የኮሪደር ልማቶችን ነው የጎበኙት። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ እንደተናገሩት ከሆነ በጉብኝቱ ወቅት ይህ ጉብኝት ከተሞች ልምድ መለዋወጥ የሚያስችላቸው ነው። የአዲስ አበባ የኮሪደር ልማት ወደ ተለያዩ የክልል ከተሞችም እንዲሰፋ ይፈለጋል። የተለያዩ የክልል ከተሞችም የኮሪደር ልማት እየሰሩና እንቅስቃሴ እያደረጉ እየጀመሩ ይገኛሉ። ባህር ዳር፣ ሐዋሳ፣ ኮምቦልቻ፣ አዳማ፣ ሻሸመኔ እና የተለያዩ ከተሞች የኮሪደር ልማት ስራን እየሰሩ ከሚገኙ ከተሞች መካከል ይጠቀሳሉ። የአዲስ አበባ የኮሪደር ልማት ከተማዋን እንደ ስሟ ውብ ከማድረግ አልፎ ለነዋሪዎቿ ምቹ የማድረግ እድልን ይዞ እየመጣ እንደሆነ ነው የተገለጸው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት ከሆነ በተቋማት ቅንጅት የተሰራ ጥራት ያለው እንዲሁም ደግሞ በአጭር ጊዜ ለማጠናቀቅ የተቻለና በአጭር ጊዜ ለማጠናቀቅ ጥረት እየተደረገ ያለ ስራ ነው ብለዋል። በተለይ ደግሞ የመንገድ መሰረተ ልማቶች ምቹና ሰፊ እንዲሆን ከማድረግ አኳያ የኮሪደር ልማቱ ትልቅ አስተዋጽኦ አበርክቷል። ከዛም በተጨማሪም የትራንስፖርት ስርዓትን ማዘመን፣ ተርሚናሎችንና ፓርኪንጎችን ምቹ በማድረግ የትራንስፖርት ስርዓቱ እንዲዘምኑ የማድረግ ስራ እድል ከፍቷል ማለት ነው። የኮሪደር ልማቱ የኤሌክትሪክ መሰረተ ልማቶች፣ የህዝብ መዝናኛና ማረፊያ ስፍራዎች፣ የውሃና ፍሳሽ ማስወገጃ ስራዎች እንዲሁም ደግሞ የቴሌኮሙኒኬሽን መሰረተ ልማት ስራዎች በኮሪደር ልማቱ የተሰሩ ናቸው። እነዚህ ስራዎች ሲሰሩ በተቋማት ተናበው ተቀናጅተው ነው የሚሰሩት። በተለይ እነዚህ የመሰረተ ልማት ስራዎች ደግሞ በምድር ስር እንዲቀበሩ ተደርገው ነው የተሰሩት። በምድር ስር መቀበራቸው ደግሞ የተለያዩ አደጋዎች እንዳይፈጠሩ እንደሚያደርግ ነው የተገለጸው። የጎርፍ አደጋ ተጋላጭነትን መቀነስ፣ የኤሌክትሪክ መቆራረጥ እንዲሁም ደግሞ የኤሌክትሪክ አደጋዎችንም መቀነስ የሚያስችል እንደሆነ ነው የተነገረው። የተለያዩ ከተማ ከንቲባዎች ያዩት ጉብኝት ትልቅ ልምድ የቀሰሙበት፣ በከፍተኛ ጥራት የተሰራ፣ የተቋማት ቅንጅት የታየበት እንዲሁም ደግሞ ጥራት ያለው ስራ፣ ቀልጣፋ ስራ እንደተመለከቱ ነው የተናገሩት። ይህንን ስራ ደግሞ ወደ ከተሞቹ በመውሰድ በቀጣይ በክልል ከተሞች በሚሰሩ የኮሪደር ልማት ስራዎች ተግባራዊ ለማድረግ መዘጋጀታቸውን ነው የገለጹልን። ዛሬ የተደረገው ጉብኝት ሰፊ እና ጥሩ ልምድ ያገኙበት መሆኑን ነው የነገሩን የተለያዩ ከተማ ከንቲባዎች። ምን ይችል ያለኝ መረጃ ይህንን ይመስላል።